አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ያለ ሰላምታ ይለያችሁ። ዛሬ ማሳያችሁ ማለት ነው የቆጮ አሰራር ነው ማለት ነው። የጉራጌ የኛ ሀገር ቆጮ አሰራር እንዲህ ነው የሚሰራው ማለት ነው። እንደማታውቁ ካላችሁ እንዴት እንደሚጠፈጠፍ ይህ እንደምታዩት ያው ኮባ ነው ማለት ነው። በኮባ ነው። አሁን እዚህ ላይ ሰፌድ የሚባለው አለ። እሱ ሰፌዱ ላይ ተደርጎ ቆጮ እንደዚህ መጋገር ትችላላችሁ። ግን የራሱ የሆነ እቃ አለው የሚጋገርበት። ግን እዚህ አዲስ አበባ ስንሆን ያ እቃ ስለማናገኝ በኮባና በሰፌድ አድርገን ነው። ይኸው እንደምታዩት እዚህ ጋር እንጨት አለ ማለት ነው። በዚህ በእንጨት ነው የሚሰራ ቆጮ። በኤሌክትሪክ ምጣድ መጋገር ትችላላችሁ፣ ግን ትክክለኛ አስተጋገሩ በዚህ በእንጨት ነው ማለት ነው። እና እንደዚህ ነው ማለት ነው። በዚህኛው ያው እንደዚህ ነው ቂጣ እንደሚጋገረው ነው። ወይዘሪት ረውዳ ትባላለች። የቆጮ ባለሙያ፣ የክትፎ ባለሙያ ናት ማለት ነው። እና ያው አንደኛ ናት ቆጮ ምናምን በመጋገር። እንግዲህ ሲበስል አብረን እናየዋለን ማለት ነው።